የኢትዮጵያ የኢኮኖሚ ጉዞና የጠቅላይ ሚኒስትሩ የቆስጣ ኢኮኖሚ ስላቅ በኢትዮጵያ። መላው የጠፋበት ካቢኔ ከስትራቴጂክ አመራርነት ለምን በጎ አድራጎት ድርጅት መሆንን መረጠ? ውድ የጎህ ቤተሰቦች፣ ዛሬ ደግሞ ለየት ያለ መረጃና ትንተና ይዘንላችሁ ቀርበናል። ሁሌ እንደምንለው ነፃ ሀሳብ ለነፃ ትውልድ ጎህ ሚዲያ ነን። Like፣ share እና subscribe ማድረግን እንዳይረሱ። የኢትዮጵያ ኢኮኖሚ በቅጽል ስሙ ባለ ሁለት digit 11% ይባል ነበር። የዛሬን አያድርገውና እነሆ ዛሬ ያ የዘወትር የመንግስት አዋጅ መልኩን ከቀየረ ውሎ አድረዋል። የአሁኑ ይባስ አሉ የአገሬ ሰዎች ሲተርቱ ግራ ሲገባው። ድሮ ድሮ ሲጠየቁ የማይወዱት መለስ ዜናዊ በአንድ ወቅት ነጋዴው አርፌ አልቀመጥ ሲላቸው የዶሮ በሽታ ገባ ብለው ህዝቡን በ10 ብር ዶሮ አስበሉት። ያን ጊዜ አይደለም 11% ሌላም እድገት አለ ቢሉት ሳያቅማማ ይቀበል ነበር። ተቀብሎም አሳይቶናል። አሁን አሁን ጥያቄው ገብቷቸው መልሱ ነው የጠፋባቸው። የኢትዮጵያ ኢኮኖሚ አሁን አቅጣጫውን እየሳተ ሀዲድ ላይ ነው ያለው። እንደውም የድሮ አሃዝ ተቀይሮ ይሁን እየተመለሰ አሊያም ቆሞ እንዳለ የሚነግረንም ሆነ የሚያሳየን ከጠፋ ውሎ አድሯል። በአዲስ አበባችን በርካታ ነዋሪው ተከራይና ደባል በሆነበት እሱ ብቻ ሳይሆን ቤት አለው የሚባለውን በአንድ የቀበሌ ቤት የሚኖረው የቤተሰብ ቁጥር ስፍር ቁጥር የለውም። ሽንት ቤት የሌለው፣ ማብሰያ የናፍቀው፣ የቤት ክራይ እንቅልፍ የነሳውን፣ ውሃ አጥቶ የሚሰቃየውን ህዝብ የኑሮ ውድነትን ለመቅረፍ ቆስጣ ትከል። አቤት ስላቅ፣ አቤት ሽሙጥ! ሁሉም ነገር ወደ ዳር፣ ሁሉም ነገር ወደ ጫፍ ያልገባው ቢመስልም ህዝቡ እንደሆነ ገብቶታል። የሀገርን ኢኮኖሚ የሚገነባባቸውን ምሰሶዎች ንዶ ከአንዱ ጫፍ ወደ ሌላን ጫፍ ብንወነጨፍ፣ ከግብርና ወደ ቱሪዝም፣ ከኢንዱስትሪ ወደ ማኑፋክቸሪንግ ብንቀያይረው፣ በየትኛውም ሁኔታ በማናቸውም ኢኮኖሚ የመግዛት አቅም ወይም የመሸጥ አቅም ከሌለ ሁሉም ነገር ባለህበት ዙር ወይም እርገጥ ነው የሚሆነው። የሀገርን ኢኮኖሚ ለማሻገር የተሳሰረና የተቀናጀ ስትራቴጂ ማስፈለጉ የግድ ነው። ያውም አንዱ ዘርፍ ከሌላው ዘርፍ ተመጋጋቢና ተወራራሽ መሆን ይጠበቅበታል። ግብርናው ለኢንዱስትሪው፣ ኢንዱስትሪው ለማኑፋክቸሪንግ፣ ሲቀጥል ለንግድና ሽያጭ ሰንሰለት ያለው፣ በመዋቅር የተደገፈ፣ በእውቀት የዳበረ፣ ስጋትን ከምቹ ሁኔታ ጋር ያቆራኘ ብሎም በሰው ኃይል ግንባታ የታገዘ መሆን እንዳለበት ብዙ ምሁራኖች ይስማማሉ። ይሁንና መንግስት እንኳን በስትራቴጂ ለመምራት ይቅርና ያለፈው መንግስት የሰራውን ኮንዶሚኒየም እንኳን በአግባቡ ማስተዳደር አቅቶት እየተወላገደ ይገኛል። የሰሞኑ የባለ ዕድለኞች ምሬት አንዱ ማሳያ ነው። ሌላው መንግስት በአፋጣኝ መልስ የሚሻው ጉዳይ በወጣቶች የስራ ዕድል ፈጠራ ላይ ያለው አቋም ነው። ያኔ ክቡር ኢንጂነር ታከለ ኡማ ከንቲባ በነበሩበት ጊዜ ከተማዋ ከጫፍ እስከ ጫፍ ተናወጠች። ባዶ መሬት አይደለም የተዘጉ ቤቶች መፍለቅ ጀመሩ። በህገ ወጥነት የተያዙ ቤቶች ከያለበት መጉረፍ ያዘ። እሳቸው አንድ ወቅት ያስታውሱናል የአቶ አርከበ ዕቁባይን የስልጣን ዘመን። አሁንስ ሁሉም ዝም ረጭ፣ ሰላም የሚመስል ግን ያደፈጠ ወጣት፣ የተረበሸ ኢኮኖሚ ግን ጸጥ ያለ ማህበረሰብ። የሀገሬ ሰው ጸጥ ሲል ደልቶት ወይም ተመችቶት አሊያም ደስ ብሎት አይደለም። ከዝምታው ጀርባ ማድፈጥ ስላለበት ነው። ክፉ ማድፈጥ፣ ምቹ ጊዜ የሚጠብቅ ማድፈጥ፣ የበቀል ቂም ያረገዘ ማድፈጥ፣ ተስፋውን ከምድር ወደ ሰማይ ሲሆን የሚያሳየው ማድፈጥ። ታዲያ ይህ ሁሉ እያወቀ መንግስት እንዴት ዝም አለ? ለምን? ለምን መንግስት ከስትራቴጂ አመራርነት ወደ ጭቃ ለጣፊነት ተቀየረ? የሚይዘው ሳይኖረው የያዘውን መልቀቅ ለምን መረጠ? መንግስት ኮንዶሚኒየም መጨረስ ትቶ የቀበሌ ቤት ከጭቃ ወደ ብሎኬት እየቀየረ በቲቪ ማሳየትን ለምን መረጠ? አይነካው ኮንዶሚኒየምስ የት ደረሰ?
አሁንም እድሉ አለን። ጊዜው ሳይርቅ መንግስት ፊቱን ወደ ስራ ቢገባ ሳይሻል አይቀርም። ማምሻም እድሜ አይደል የሚባለው። ግን አንድ ጥያቄ እስኪ እናንሳ። ወትሮም እንደሚባለው የአገሪቷ ኢኮኖሚ ሰውና መሬት ነው። ታዲያ ይቺ መሬት በጣም ውድ በሆነባት ከተማ ውስጥ ሰሞኑን ውሉ ያልታወቀ የካሳ ክፍያና የመሬት ባለቤትነት እንዴት አንድ ላይ ይሄዳል? ካሳ የምትከፍለው አዲስ አበባ መሬቱ የማን እንደሆነ ባልተረጋገጠበት የልዩ ዞንና የአዲስ አበባ የወሰን ክርክር ባለበት መሆኑ አጠያያቂ ጉዳይ ሆኗል። ካሳ የምትከፍለው አዲስ አበባ፣ መሬቱን የሚያስተዳድረው ልዩ ዞን፣ ኮንዶሚኒየሞቹ ወዴት እና ለማን ሳይረጋገጡ ማን ለማን ካሳ ይከፍላል? ለምንስ ይሄ ሆነ? ቀጣዩ የአዲስ አበባስ ፈተና ምንድን ነው? ጎነን ይጠብቁን።